በእግዚአብሔር በአምላካችን በጌታ በኢየሱስ ክርስቶስ የተወደዳችሁ ወገኖች እንደምን ከርማችኋል? እንደምን ሰንብታችኋል? ሰለሞን ወልደ አምላክ ነኝ። በዚህ ሰዓት ዘወትር በኤልሻዳይ የቴሌቪዥን ቻናል እግዚአብሔርን ቃል እያቀረብኩላችሁ ስለሆነ ዛሬ ለመጀመሪያ ጊዜ ምናልባት ይህንን የቴሌቪዥን ፕሮግራም እየተከታተላችሁ ያላችሁት ለረዥም ጊዜ እያስተማርኩኝ ያለሁት ስለ መጨረሻው ዘመን እና ስለ ራእይ መጽሐፍ ነው። በአዲስ ኪዳን ውስጥ ስለ መጨረሻው ዘመን በብዛት የተገለጸ፣ የተነገረ፣ የተጻፈልን በራእይ መጽሐፍ ነው። አጻጻፉም በጣም ምስጢራዊ በሆነ ሁኔታ፣ ስዕላዊ በሆነ ሁኔታ በተምሳሌት የተሞላ ስለሆነ በቀላሉ ለመረዳት አዳጋች ሆኗል። እግዚአብሔር ግን እየረዳኝ እግዚአብሔርን ቃል በጥንቃቄ እንደማቀርብ ነግሬያችኋለሁኝ። በድፍረት አላደርገውም። የማላቀውንም አላቅም ብዬ ባልፍ አልፈራም አላፍርምም። ነገር ግን የተገለጠው ደግሞ በቅን ልብ ሆኜ ስለማካፍላችሁ እናንተም በቅን ልብ ሆናችሁ እንድትከታተሉ አደራላችኋለሁኝ። 30 ደቂቃ ናትና ይህችን 30 ደቂቃ አብረን እናሳልፍ። በፍጹም ልባችን እግዚአብሔርን እያሰብን የተዘጋጀ ልብ ካለን የምናገኘው የምንማረው ከእግዚአብሔር ነው። ከእግዚአብሔር የምንማረውና የምናገኘው ደግሞ የሕይወት ቃል ነው። ጌታ እግዚአብሔር የተባረከ ይሁን። ስለሆነም አሁን እንግዲህ የራእይ መጽሐፍ ወደ መካከል ደርሰናል። ምዕራፍ 11ን ጨርሰን ምዕራፍ 12 ባለፈው ሳምንት ጀምረናል። ከራእይ መጽሐፍ ውስጥ በጣም አስቸጋሪና ለመተርጎም ለመረዳት በጣም ከባድ የሆነው ራእይ ምዕራፍ 12 እንደሆነ ታውቃላችሁ። ስለዛች ሴት ጨረቃን በእግሯ ረግጣ ፀሐይን ተጎናጽፋ 12 ከዋክብት በራሷ ላይ አርጋ ዘውድ ጭና የታየችው ሴት ምስጢር ቀላል እንዳይደለ ባለፈውም ጊዜ አካፍያችኋለሁኝ። ስለዚህ ባለፈው ሳምንት እንዲሁ ጠቅለል ያለ ሐሳብ ነው ያካፈልኳችሁ። አሁን ግን ወደ ትርጉሙ እንሄዳለን። ወደ መረዳት እግዚአብሔር የሰጠኝን መረዳት ላካፍላችሁ ነው። በተለይ መጽሐፍ ቅዱስን የያዛችሁ ሰዎች አብራችሁኝ ብትሆኑ መጽሐፍ ቅዱሳችሁን ይዛችሁ የበለጠ ግልጽ ይሆንላችኋል። ስለዚህ ፓስተር ሰለሞን እንዲህ አለ ከማለት ይልቅ ከእግዚአብሔር ቃል አውጥታችሁ ለራሳችሁም እንደገና ለማየት ሌሎችንም ለማስረዳት ድፍረት ይሆናችኋል። ስለዚህ እቺን ሴት በተመለከተ ወይም ደግሞ ምዕራፍ 12ን በተመለከተ ባለፈውም ነካክቼ ያለፍኩት ጥያቄ አለ። ወደ 8 ጥያቄዎችን በመጀመሪያ ወደ እናንተ ማቅረብ እፈልጋለሁ የበለጠ ግልጽ እንዲሆንላችሁ። በመጀመሪያ የምንጠይቀው ጥያቄ ይህቺ ሴት ማን ናት? ማንን ትወክላለች ይህቺ ሴት? ሁለተኛ የምንጠይቀው ደግሞ ወንድ ልጅ ማንን ይወክላል? የወለደችው ያ ወንድ ልጅ ወደ እግዚአብሔር ዙፋን የተወሰደው ያ ወንድ ልጅ ማንን ነው የሚወክለው? በሶስተኛ የምንጠይቀው ደግሞ ዘንዶውስ ማንን ይወክላል? እሱ ጋር ብዙ ችግር ያለብን አይመስለኝም። እዛው ግልጽ አድርጎ ትርጉሙን ስላስቀመጠልን ቢሆንም አናልፈውም። በመጠኑም ቢሆን ነክቼ አልፈዋለሁ። በአራተኛ ግን የምንጠይቀው 12 ከዋክብት እነማን ናቸው? በሴቲቱ ራስ ላይ ያሉ እነኛ 12 ከዋክብቶች እነማንን ነው የሚወክሉት የሚለውን እንጠይቅና በኋላ እናያለን። በአምስተኛ ደረጃ የምንጠይቀው ሴቲቱ ለ3 ዓመት ተኩል ወደ በረሃ መወሰዷ ምንድን ነው የሚያመለክተው? ለ3 ዓመት ተኩል ወደ በረሃ ተወስዳ እንክብካቤ ሲደረግላት ነው ያየው ዮሐንስና ይሄ 3 ዓመት ተኩል ምን ይወክላል? ወደ በረሃስ መወሰዷ ምንድን ነው የሚያመለክተው የሚለውን እናይና በስድስተኛ ደረጃ ደግሞ ይህ ጊዜ መቼ ነው የሚሆነው? ሴቲቱ ወደ በረሃ የምትወሰድበት ጊዜ መቼ ነው የሚለው እናያለን። በራእይ መጽሐፍ ውስጥ በጣም አስቸጋሪ ከሆነው ሐሳብ ጊዜውን ማወቅ ነው። መቼ ነው የሚሆነው? ራእይ ያያቸውን ማለት ዮሐንስ ያያቸው እነኚህ ራእዮች even ብንረዳቸው እንኳን ብናውቃቸው ትርጉሙን እንኳን ብንረዳ የሚሆነው መቼ ነው፣ የሚፈጸመው መቼ ነው የሚለው በጣም እጅግ አስፈላጊ ነገር ነው። ስለዚህ ይሄ መቼ ነው የሚሆነው፣ ሴቲቱ ወደ በረሃ የምትወሰድበት ጊዜ መቼ ነው የሚለውን በስድስተኛ ደረጃ እንመለከትና ሰባተኛ ደግሞ ዘንዶው ላይ ያሉት 7 ራሶች 10 ቀንዶች ምንን ይወክላሉ? ዘንዶው ያው ማን እንደሆነ እናውቃለን። ግን በራሱ ላይ ያሉ 7 ራሶች እና በእነኚህ 7 ራሶች ላይ ደግሞ 10 ቀንዶች አሉና ምንን ይወክላሉ እነኚህ የሚለውን ካየን በኋላ በስምንተኛ ደረጃ የምንጠይቀው ጥያቄ ወደ ምድር ስቦ የጣላቸው ሲሶ ከዋክብት ምንድን ናቸው? እነኚህ ቃል በቃል በዚህ በሰማይ ላይ ያሉትን ከዋክብት ነው ወይስ የሚወክሉት ነገር አለ? Imagine ሲሶውን በሰማይ ያሉትን ከዋክብት ወደ ምድር ስቦ እንደጣላቸው ነው ያየው ዮሐንስ። እነዚህን እንግዲህ ተራ በተራ እናያቸዋለን። እዚህ ጋር በማስቀምጥበት ጊዜ አሁን ባስቀመጥኩት ቅደም ተከተል ላይሆን ይችላል የማካፍላችሁና ግን ጥያቄዎቹን ያዟቸው ለራሳችሁ። በመጀመሪያ ዘንዶው ማንን ይወክላል ብለን ብንል እዚህ ጋር ራሱ ዮሐንስ አስቀምጦልናል። ዲያብሎስ፣ ሰይጣን፣ የቀደመው እባብ ተብሎ ተቀምጦልናል። ቃል በቃል ዘንዶ አይደለም ማለት ነው። ያ ዘንዶ የሚወክለው ሰይጣን ዲያብሎስን ነው። ብዙ ቦታ ሰይጣን ዲያብሎስ በዘንዶ ተመስሎ ተነግሯል። ዘንዶ የሚወክለው የትኛውን ቦታ በአዲስ ኪዳን ውስጥ ሰይጣን ዲያብሎስ መሆኑ ግልጽ ስለሆነ እሱን መደጋገም የሚያስፈልገኝ አይመስለኝም። በዋናነት ግን ሴቲቱ ማንን ትወክላለች የሚል ነው። ማንን ነው የምትወክለው? ብዙ ሰዎች ስለ እሷ የሚያቀርቡትን ሐሳብ አስቀድሜ ብነግራችሁ በጣም ደስ ይለኛል። ሰምታችሁ ሊሆን ይችላል። የራእይን መጽሐፍ ስትማሩ ወይም ስለ መጨረሻው ዘመን ስትማሩ ሰምታችሁ ይሆናል ብዬ አስባለሁ። ስለዚች ሴት ማነች የሚለውን ጥያቄ ለመመለስ አንዳንዶቹ እስራኤልን ትወክላለች ብለው ነው የሚናገሩት። የእስራኤልን ሕዝብ ትወክላለች ብለው የሚያስቡ አሉ። እንዲህ አይነት ያላቸው አመለካከት አሉ። እና በነገራችን ላይ የሰዎችን አመለካከት ለመንቀፍ፣ ለመሻር፣ ለመተቸት እንደዛ አይነት ሐሳብ የለኝም። ትንቢት ወደፊት የሚሆን ጉዳይ ስለሆነ ሰዎች የተለያየ አመለካከት፣ የተለያየ ግንዛቤ ሊኖራቸው ይችላልና ነገር ግን በተቻለ መጠን ከእግዚአብሔር ቃል ጋር ማሳየቱ፣ መግለጹ፣ ለእናንተ ማካፈሉ ነው የኔ ኃላፊነት። አንዳንዶቹ ደግሞ ቤተ ክርስቲያንን ትወክላለች የሚሉ አሉ። ቤተ ክርስቲያንን ትወክላለች ብለው የሚያስተምሩ አሉ። ብዙዎች እንደውም እንደዛ ነው የሚናገሩት። ሌሎች ደግሞ የጌታን እናት ማርያምን ትወክላለች ብለው ነው የሚያቀርቡት። ግን ባጭሩ ልንገራችሁ፣ እቺ ሴት ሰብአዊ ፍጡር አይደለችም። ፀሐይን የለበሰች፣ ጨረቃን የተጫማች፣ 12 ኮከብ በራሷ ላይ ያለ ዘውድ የጫነች እቺ ሰብአዊ ፍጡር አለመሆኑን በደንብ አድርጌ ላረጋግጥላችሁ ከእግዚአብሔር ቃል ይችላለሁ፣ ጊዜ ላለመውሰድ እንጂ ሰብአዊ ፍጡር አይደለችም። ቤተ ክርስቲያንም ልትሆን አትችልም። ቤተ ክርስቲያን አሕዛብን በብረት በትር የሚገዛ ወንድ ልጅ ልትወልድ አትችልም። ቤተ ክርስቲያንን ልቅየውኑ ከኢየሱስ ክርስቶስ ነው የተወለደው። አሕዛብን በብረት በትር የሚገዛ ይሄ ወንድ ልጅ ክርስቶስ መሆኑን ሁላችን እንገነዘባለን። ግን በጣም እርግጠኛ ለመሆን ከእግዚአብሔር ቃል በኋላ አውጥቼ ያሳያችኋለሁ። እሱ ነው፣ ሌላ ማንም የለም። ስለዚህ ከቤተ ክርስቲያን የሚወለድ አይደለም ክርስቶስ ማለት ነው። እንዳልኳችሁ እስራኤልም ነው፣ እስራኤል ናቸውም የሚሉት ከእስራኤልም ሊሆን አይችልም። የእስራኤል ሕዝብ አሕዛብን በብረት በትር የሚገዛ ሕዝብ አይደለም። ከዚህ የበለጠ በጣም እርግጠኛ ሆኜ ልነግራችሁ እችላለሁ። ይሄ የሚሆነው መቼ ነው የሚለውም በኋላ እናየዋለን። በእስራኤል ዘመንም አይደለም፣ እንደገና በቤተ ክርስቲያንም ዘመንም አይደለም። እንደገና ከእመቤታችን ከድንግል ማርያም ነው የተወለደው የሚለውም አያስኬድም። ለምን ብትሉ ይህቺ ሴት ወደ ምድረ በዳ የተወሰደችው ወንድንም ልጅ ስታምጥ የታያችው በመጨረሻው ዘመን ነው። የመጨረሻው ዘመን 7 የመከራ ዘመን እንዳለ ብዙ ጊዜ አይተናል። ስለዚህ ይህቺ ሴት ወንድ ልጁን የወለደችው ስታምጥም የታየችው ወደ በረሃም ለ3 ዓመት ተኩል የተወሰደችው በመጨረሻው ዘመን በዚህ በሰባቱ የመከራ ዘመን የመጀመሪያው 3 ዓመት ተኩል ጊዜ መሆኑ ምንም የሚያሻማን ስላይደለ ማርያምንም ልትወክል አትችልም። የዛሬ 2000 ዓመት ነው ጌታን የወለደችው፣ ሊሆን አይችልም። ቤተ ክርስቲያንም ልትሆን አትችልም፣ እንዳልኳችሁ እስራኤልም ሊሆን አይችልም። እና እቺ ሴት ደግሞ እንዳልኳችሁ ሰብአዊ ፍጡርም አይደለችም። በተለይ ከዘመኑ ከጊዜው ጋር ብንመለከት በጣም ግልጽ ነው። ለ3 ዓመት ተኩል ወደ ምድረ በዳ ወደ በረሃ ተወስዳ የምትቆየው ይህቺ ሴት ማንም ትሁን ማንም የመጀመሪያው 3 ዓመት ተኩል ጊዜ ላይ ነው። ታላቁ መከራ በሁለት ይከፈላል። የመጀመሪያ 3 ዓመት ተኩል እንደገና ሁለተኛው 3 ዓመት ተኩል አለ። ስለዚህ የመጀመሪያው 3 ዓመት ተኩል ላይ መሆኑ ምንም የሚያጠራጥር የለም፣ በግልጽ ተቀምጧልና ለ1260 ቀኖች ወይም ለዘመን ለዘመናትና ለዘመን እኩሌታ ደጋግሞ ነው የሚያስቀምጠው። ወደ በረሃ ሄዳ ተቀመጠች የሚለው ከድሮ ጀምሮ ያለውን ሁኔታ እያገናዘበ አይደለም። አያስኬደንም፣ ራሱ ጊዜው አያስኬደንም ልላችሁ ነው። ይህም በደንብ አድርጋችሁ እንድትረዱ መጽሐፍ ቅዱሳችሁን እዩት። በደንብ አድርጋችሁ ብትመለከቱት ትረዳላችሁ። በቅን ልብ ሆነን በእግዚአብሔር መንፈስ ውስጥ ሆነን ወደ እግዚአብሔር ቃል ከመጣን እግዚአብሔር ቃሉን እያበራልን እያበራልን ግልጽ እየሆነልን እንዲሄድ የሚያደርግ አለ። የሚያስተምረን የእግዚአብሔር መንፈስ አለ። እውነቱን የሚያስይዘን የእግዚአብሔር መንፈስ አለ። በሰው አስተሳሰብ፣ በሰው ፍልስፍና፣ በሰው ትምህርት መወሰድ የለብንም። ሰዎች ሊያስተምሩን አይገባም ማለት አይደለም። እንደዛ ማለት አይደለም። ይህንን በጣም በትልቅ ትህትና ነው ልናገር የምፈልገው። እንግዲህ እንደዛ ከሆነ ይቺ ሴት ማነች? ማነች? ማን ትወክላለች ብለን ብንል ይህቺ ሴት የምትወክለው የእግዚአብሔርን መንግስት ነው። የእግዚአብሔርን መንግስት ነው የምትወክለው። ሰብአዊ ፍጡር አይደለችም፣ በጭራሽ አይደለችም። በደንብ ላረጋግጥላችሁ እችላለሁ ከእግዚአብሔር ቃል የእግዚአብሔር መንግስት ስለመሆኗ። የእግዚአብሔር መንግስት በአዲስ ኪዳን መጽሐፍ ውስጥ ኢብን በብሉይ ኪዳንም ሄዳችሁ ብትመለከቱት በእንስት ነው የምትመሰለው። በወንዴ ጾታ አይደለም፣ በእንስት በሴት ጾታ ነው የምትመሰለው። ወደ ማቴዎስ ምዕራፍ 13 ልውሰዳችሁና እዛ ቦታ የተጠቀሱትን ከእግዚአብሔር መንግስት ጋር ተያይዘው የተጠቀሱትን አንዳንድ ጥቅሶች ላካፍላችሁ እወዳለሁ። መጀመሪያ ምዕራፍ 13 ቁጥር 31 ላይ እንደዚህ የሚል ታገኛላችሁ። ሌላ ምሳሌ እንዲህ ሲል ነገራቸው። መንግሥተ ሰማያት አንድ ሰው ወስዶ በእርሻ ቦታ የዘራትን የሰናፍጭ ዘር ትመስላለች ነው የሚለው። ትመስላለህ፣ ትመስላለች፣ ትመስላለች። የሴቴ ጾታ ነው እዚህ ጋር የሚጠቀመው። ይመስላል ሳይሆን ትመስላለች ብሎ ነው እዚህ ጋር ያስቀመጠው።
እንደገና ቁጥር 33 ላንብብላችሁ። አሁንም እዚሁ ምዕራፍ 13 ማቴዎስ። አሁንም ሌላ ምሳሌ እንዲህ ሲል ነገራቸው። መንግሥተ ሰማያት ሴት ወስዳ ሊጡ በሙሉ እስኪቦካ ድረስ በ3 መስፈሪያ ዱቄት ውስጥ በመደበቅ የሸሸገችውን እርሾ ትመስላለች። ይመስላል ሳይሆን ትመስላለች ብሎ ነው የሚናገረው እዚህ ጋር። እንደገና ቁጥር 44 ላይ ላነብላችሁ እፈልጋለሁ። መንግሥተ ሰማያት በእርሻ ውስጥ የተደበቀ ሀብት ትመስላለች። ይመስላል ሳይሆን መንግሥተ ሰማያት ትመስላለች እያለ ሲናገር ደጋግሞ ደጋግሞ መንግሥተ ሰማያት በሴቴ ጾታ ነው ተመስላ የተቀመጠችልን። ቁጥር 45 ላይ እንደገና አነብላችኋለሁኝ። እንዲሁም መንግሥተ ሰማያት ውብ ዕንቁ የሚፈልግ ነጋዴን ትመስላለች ነው የሚለው። ቁጥር 47 ላይ ደግሞ ላንብብላችሁ። ደግሞም መንግሥተ ሰማያት ወደ ባህር ተጥሎ የዓሣ አይነቶችን የያዘች መረብ ትመስላለች ይላል። ይበቃችኋል፣ ብዙ ጥቅስ ሰጥቻችኋለሁ። ይህንን አሁን ልነግራችሁ የፈለግኩት መንግሥተ ሰማያት በሴቴ ጾታ መመሰሏ ነው። በሴት ተመስላለች መንግሥተ ሰማያት ማለት ነው። ጌታችንን ኢየሱስ ክርስቶስን አንድ ወቅት ፈሪሳውያን ጸሐፍት ተሰብስበው አንድ ጥያቄ ጠየቁት። መንግሥተ ሰማያት መቼ ትመጣለች ብለው ጠየቁት። ሉቃስ ምዕራፍ 17 ከ20 ጀምሮ አነብላችኋለሁ እስከ 21። መቼ ትመጣለች መንግሥተ ሰማያት መቼ ነው የምትመጣው ብለው ጠይቀውት ነበርና ላንብብላችሁ። ፈሪሳውያን የእግዚአብሔር መንግሥት መቼ እንድትመጣ ኢየሱስን ጠየቁት። መቼ እንደሚመጣ ሳይሆን መቼ እንደምትመጣ፣ እነሱም በዛ ሁኔታ ነው መንግሥተ ሰማያትን የሚረዱት ብለው ኢየሱስን ጠየቁት። በጠየቁት ጊዜ እንዲህ ሲል መለሰላቸው። የእግዚአብሔር መንግሥት በሰማይ ምልክት አትመጣም፣ ሰዎችም እዚህ ናት ወይም እዛ ናት ማለት አይቻልም። እነሆ የእግዚአብሔር መንግሥት በመካከላችሁ ነች አለ። የእግዚአብሔር መንግሥት የት ነች? በመካከላችሁ ናት። ማንን ሲያመለክት ነው? ማን ነው በመካከላቸው ያለው? ጌታ ኢየሱስ ክርስቶስ ነው ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስንና መንግሥተ ሰማያትን መለያየት አንችልም። ይህን ጌታ ኢየሱስ ክርስቶስ የተናገረው ነው። መንግሥተ ሰማያት በመካከላችሁ ናት፣ እዛ ናት እዚህ ናት ብላችሁ በስፍራ የምትወስኗት አይደለም። በመካከላችሁ ናት ሲል ራሱን ሲገልጽ ነው፣ ራሱን ሲናገር ነው። መንግሥተ ሰማያት ከጌታችን ከኢየሱስ ክርስቶስ የተለየች ልትሆን አትችልም። ይሄ በጣም ግልጽ ሆኖ እንድታዩ ትፈልጋለሁ። የእግዚአብሔር ቃል የሚናገረው ነው የማቀርብላችሁ፣ የራሴ አመለካከት አይደለም። እንደው ጠመም አድርጌ ሸፈፍ አድርጌም ደግሞ የማቀርበው ቃል አይደለም። Straight በጣም plain በሆነ ሁኔታ ግልጽ ሆኖ የተቀመጠውን የእግዚአብሔርን ቃል ነው እያገጣጠምኩ እያገጣጠምኩ ወደ እናንተ የማቀርበው። ስለዚህ እግዚአብሔርን አመሰግናለሁ። ስለዚህ ቅድምም ነግሬያችኋለሁ። ይሄ የተወለደው ወንድ ልጅ አሕዛብን በብረት በትር የሚገዛ ወንድ ልጅ ማንን ያመለክታል ብለን ብንል ጌታ ኢየሱስ ክርስቶስን። ማንንም ሊያመለክት አይችልም። በብሉይ ኪዳንም በአዲስ ኪዳንም አሕዛብን በብረት በትር እንዲገዛ ስልጣን የተሰጠው ኢየሱስ ክርስቶስ ብቻ ነው ማለት ነው። ስለዚህ እቺ ሴት የወለደችውና ወደ እግዚአብሔር ዙፋን የተወሰደው ወንድ ልጅ አሕዛብን በብረት በትር የሚገዛው ይሄ ወንድ ልጅ ጌታ ኢየሱስ ክርስቶስ ነው። እግዚአብሔር አምላካችን የተባረከ የተመሰገነ ይሁን። ከእሱ ሌላ ስለሌለ ድል አድራጊው እሱ ነው። እግዚአብሔር አምላክ አሕዛብን በብረት በትር እንዲገዛ እንዲቀጠቅጣቸው እንደ ሸክላ ዕቃ የሾመው ያነገሰው ኢየሱስ ክርስቶስን ነው። መዝሙር ምዕራፍ 2 ላይ ይህንኑ የሚያረጋግጥ ቃል አነብላችኋለሁ። አዲስ ኪዳንም ላይ አለ። ምዕራፍ 2 መዝሙር ምዕራፍ 2 ቁጥር 6 ጀምሮ እንዲህ ይነበባል። ደግሞም እኔ ግን በተቀደሰው ተራራዬ በጽዮን ላይ የራሴ ንጉሥ ሾምኩ ይላል። በነገራችን ላይ በመሃል ልግባ። አንዳንድ ጊዜ ስንዘምርም ስንሰብክም ንጉሴን ሾምኩኝ ብለን እንዘምራለን፣ እንሰብካለን። እህቶቼ ወንድሞቼ ሆይ እኔና እናንተ ንጉሳችንን ኢየሱስ ክርስቶስን የምንሾም አይደለንም። እግዚአብሔር ነው ንጉሴን ሾምኩኝ የሚለው ልጁ ኢየሱስ ክርስቶስን ልንሾመው አንችልም። እንዴት አድርገን ነው የምንሾመው? እስቲ ይታያችሁ። እና አንዳንድ ጊዜ በደንብ ሳናስብ የምንዘምራቸው መዝሙሮች ሁሉ የሚያስገርሙ ናቸው። በጣም ትልቅ ስህተት ነው ማለት አይደለም፣ ግን መስተካከል አለባቸው። ዝማሪያችንም፣ ስብከታችንም፣ ትምህርታችንም ከእግዚአብሔር ቃል ጋር መስተካከል አለባቸው። የእግዚአብሔርን ቃል እንደሚገባ መረዳት አለብን። እዚህ ጋር ንጉሴን ሾምኩ ያለው ዳዊትም አይደለም፣ ሰውም አይደለም፣ እስራኤልም አይደለም። እግዚአብሔር ነው ንጉሴን ሾምኩኝ። ልብ በሉ። ደግሞም እኔ በተቀደሰው ተራራዬ በጽዮን ላይ የራሴን ንጉሥ ሾምኩ ይላል። ማን ነው ይህንን የሚለው? እግዚአብሔር ነው ማለት ነው። የእግዚአብሔር ሕግ አውጃለሁ፣ እርሱም እንዲህ አለኝ፣ አንተ ልጄ ነህ፣ እኔ ወለድኩህ። ለምነኝ፣ መንግስታትን ርስት አድርጌ የምድርንም ዳርቻ ግዛት እንዲሆን እሰጥሃለሁኝ። አንተም በብረት በትር ትገዛቸዋለህ፣ እንደ ሸክላ ዕቃ ታደቃቸዋለህ። ራእይ ላይ የተጻፈው ነው ማለት ነው። ኦ ጌታ ኢየሱስ የተባረከ ይሁን። በጣም ግልጽ እኮ ነው። ምንድን ነው አለው? አንተ ልጄ ነህ፣ ዛሬ ወለድኩህ፣ ዛሬ ወለድኩህ ሲል ከድንግል ማርያም የተወለደበትን ጊዜ ሳይሆን የሚያመለክተው የነገሰበትን ጊዜ ነው። ይህንን የሚያመለክተው ዛሬ ወለድኩ፣ ስለዚህ መንግስታትን ትቀጠቅጣቸዋለህ፣ ዛሬ ተወልደሃል፣ ዛሬ ነግሰሃል ማለት ነው። በጣም ግልጽ የሆነ ነገር ነው። እርግጥ ነው ጌታ ኢየሱስ ክርስቶስ ከድንግል ማርያም መወለዱ ምን ክደው አይደለም። ግን ይሄ ቃል የሚያመለክተው ንጉሱ ኢየሱስ ክርስቶስ የነገሰበትን ጊዜ ነው የሚያመለክተው። ስለዚህ መንገሱ ራሱ እንደ ዳግም ልደት ተቆጥሯል። እንደ ዳግም ልደት ተቆጥሮ እንመለከተዋለን። መንገሱ ራሱ እንደ መወለድ ማቴዎስ ላይም እንመለከታለን፣ ጊዜ ካለን ወይም በሚቀጥለው ሳምንት እንመለከታለን። ዳግም ልደት ይለዋል የመምጫውና የመንገሱን ጊዜ የሰው ልጅ በዳግም ልደት ይላል። ምዕራፍ 18 ላይ ሄዳችሁ ማየት ትችላላችሁ ማቴዎስ ላይ። ስለዚህ ጌታችን ኢየሱስ ክርስቶስ የሚነግስበትን ጊዜ እንደ መወለድ ነው እዚህ ጋር የእግዚአብሔር ቃል ያስቀመጠልን። ዛሬ ወለድኩህ፣ ዛሬ ወለድኩህ። Then ከዛ በኋላ አንተም በብረት በትር ትቀጠቅጣቸዋለህ፣ አሕዛብን እንደ ሸክላ ዕቃ ትቀጠቅጣቸዋለህ፣ ዛሬ ወልጄሃለሁኝ። ስለዚህ ይቺ ሴት ስትወልድና ወደ እግዚአብሔር መንግስት ስትወሰድ፣ ማለት ልጁ ወደ እግዚአብሔር ዙፋን ሲወሰድ የሚያመለክተው ጌታ ኢየሱስ ክርስቶስ የነገሰበትን ጊዜ ነው። ዕብራውያን ምዕራፍ 1 ቁጥር 13 ላይ እግዚአብሔር ምንድን ነው ያለው? አንተ ልጄ ነህ፣ በቀኜ ተቀመጥ እስከ መቼ? አሕዛብን እስካስገዛልህ ድረስ በቀኜ ተቀመጥ ይላል። ቆሮንቶስም ላይ ይህንኑ ይደግማል። ገና አሕዛብ ዓለም ሁሉ ፍጥረት ሁሉ አልተገዛለትም። ስለዚህ እግዚአብሔር ከእግሩ በታች እስኪያስገዛለት ድረስ እንጠባበቃለን የሚለው ይህንን ነው። ፍጥረት ሁሉ የኢየሱስ ክርስቶስን መገለጥ እንደሚጠባበቅ ይናገራል። ያ የሱ መገለጥ ያ የሱ መምጣት መንገስ ጊዜ ዮሐንስ በተለያየ ሁኔታ አይቶታልና limited መሆን የለብንም። አእምሯችን ዝግ ማድረግና ማጥበብ የለብንም። ምክንያቱም ይሄ ራእይ ነው። በራእይ ያየውን ነገር ለመተርጎም ግን ከባድና አስቸጋሪ ነው የሚሆንብን። ምክንያቱም አናገናዝበውም፣ ሊገናዘብልን የሚችል ጉዳይ አይደለም። ጌታ ኢየሱስ ክርስቶስ በነገራችን ላይ በብዙ ሁኔታ ተመስሏል። ኢብን ከሞተ በኋላ፣ ከተነሳ በኋላ፣ ወደ እግዚአብሔር ዙፋን ከሄደ በኋላ ምዕራፍ 6 ቁጥር 6 ላይ ሄዳችሁ ብትመለከቱ በታረደ በግ ተመስሏል ማለት ነው። ያ ኢየሱስ ክርስቶስ በሰማይ እንደዚሁ እንደታረደ በግ እንደዛ ይኖራል ማለት አይደለም። ስለዚህ የሚነግስበት ጊዜ ደግሞ በመወለድ ተመስሏል፣ እንደተወለደ እና ተወልዶ ይሄ የተወለደው ልጅ ወደ እግዚአብሔር ዙፋን ሄደ። አሕዛብን በብረት በትር የሚቀጠቅጠው እሱ ነው። ስለዚህ ይህቺ ሴት የእግዚአብሔርን መንግስት ትወክላለች። ልጁ ደግሞ ጌታ ኢየሱስ ክርስቶስን የሚወክል ነው። በነገራችን ላይ በደንብ ልብ እንድትሉ ይፈልጋለሁ። ጌታችን ኢየሱስ ክርስቶስ እንደገና ይወለዳል ማለት አይደለም። እንደዛ አይነት አስተሳሰብ ውስጥ እንዳትገቡ። ኢየሱስ ክርስቶስ ዳግም ይወለዳልም ማለት አይደለም። የሚነግስበት ጊዜ፣ የሚነግስበት ንግስና፣ የሚነግስበት ጊዜ ግን በዳግም መወለድ ተመስሏል። ማቴዎስ ላይ ወደፊት እንመለከተዋለን። በመወለድ ተመስሏል። ዛሬ ወለድኩ ያለው እግዚአብሔር ቃል ነው። ዛሬ ወለድኩ ይላል። በደንብ የምናየው ነገር አለና በእርጋታ ሆነን በጥንቃቄ ሆነን እንመልከት፣ ሳንቻኮል። እርግጠኛ ነኝ ብዙ ሰዎች ሲያስተምሩ የተለያየ ትምህርት በተለያየ ሁኔታ አቅርበው ሊሆን ይችላል። ትንቢት በቀላሉ የምንረዳው አይደለም። ከትንቢትም በላይ የራእይ መጽሐፍ እንዳልኳችሁ በብዙ ምሳሌ ታጅቦ በብዙ ሲምቦሎች ማለትም በተምሳሊቶች ተመስሎ የቀረበ ስለሆነ እነኛም መተርጎም ቀላል አይደለም። ቀላል አይደለም። ልክ ናቡከደነጾር ያየውን ህልም ራሱ ለመተርጎም ቀላል አልነበረም። ሰዎች አልተቻላቸው። ነገር ግን የእግዚአብሔር ጥበብ ያለበት ዳንኤል ነው ትርጉሙን የሰጠው። እንደገና ደግሞ ፈርዖን ራሱ ያየውን ያንን ራእይና ህልም መተርጎም አልተቻላቸውም ሰዎች። የተረጎመለት የእግዚአብሔር መንፈስና ራእይ ያለው ዮሴፍ ነበር። በምንም አይነት ሁኔታ እንደዛ ሊያቀርቡ፣ እንደዛ ሊረዱ፣ እንደዛ ሊተረጉሙ አይችሉም። ይሄ አሁንም ልክ እንዳልኳችሁ ነው፣ ራእይ ነው፣ በምሳሌ የቀረበ ነው። እናንተ ራሳችሁ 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 በእንደዚህ አይነት ሁኔታ ብታዩ ትርጉሙ ማግኘት ቀላል ላይሆን ይችላል። ልክ ራእይ ምዕራፍ 12 ላይ ዮሐንስ እንዳየው ብታዩ ትርጉሙ ማየት ቀላል ላይሆን ይችላል። ጌታ እግዚአብሔር ይባርካችሁ። ቀጥለን የምንመለከተው አለ፣ በደንብ አላየንም። በሚቀጥለው ሳምንት ማለቴ ነው። የእርሱ መወለድ የሚያመለክተው ምንድን ነው የሚለውን በደንብ አድርገን እናያለን። በሚቀጥለው ሳምንት የእርሱ መወለድ የሚያመለክተው ምንድን ነው? ምንድን ነው? በደንብ አላየነውም። በሚቀጥለው ሳምንት እናያለን። ተዘጋጁ። እግዚአብሔር ይባርካችሁ። ሰላም ሁኑ።